የንግስት ኤልሳቤጥ ሁለተኛ መሞት በእንግሊዝና በታላቋ ዩናይትድ ኪንግደም በሚገኙት ሀገራት ጨዋታዎች፣ የእግር ኳስ ጨዋታዎች እንዲሰረዙ ምክንያት ሆኗል። በስኮትላንድ፣ በሰሜን አየርላንድ፣ በዌልስ እና በእንግሊዝ የእግር ኳስ ጨዋታዎች የነዚህን የሳምንቱ መጨረሻ ቀናት weekends ላይ ቅዳሜና እሁድ አይደረጉም። ስለዚህ በቀጣይ እነዚህ ጨዋታዎች የሚተላለፉ ይሆናል። እንግዲህ ይሄ በጨዋታ መጣበብ በጣም የተጨናነቀ የውድድር ዓመት ውስጥ ነው የምንገኘው። ይሄ የውድድር ዓመት በጣም እንግዳ የሆነ የውድድር ዓመት ነው። አንደኛ ህዳር ላይ ለመጀመሪያ ጊዜ የዓለም ዋንጫ የሚደረግበት ነው። ይሄ አዲስ ነው። ውድድር መሀል ላይ ነው ይሄ የሚደረገው። የዩኤፋ ክለብ ውድድሮች አሉ። የቻምፒየንስ ሊግ እና የዩሮፓ ሊግ ውድድሮች፣ የኮንፈረንስ ሊግም ተጀምረዋል። የሀገራት የ domestic ይሄ cup competition ኖች አሉ። የፊፋ ደግሞ international break ወደፊት ይጠብቃቸዋል እና ብቻ በጣም ዋጋ ሊያስከፍላቸውን የሚችል አይነት ውሳኔ እየወሰኑ ነው በንግስት ኤልሳቤጥ መሞት ምክንያት። የዚህኛውን ሳምንት የእንግሊዝ ፕሪምየር ሊግን ጨምሮ በስኮትላንድ፣ በአየርላንድ፣ በሰሜን አየርላንድ እና በዌልስ ጨዋታዎች አይኖሩም። ሌሎች ስፖርታዊ ውድድሮች በነገራችን ላይ ይቀጥላሉ። ለምሳሌ ክሪኬት ዛሬ ይቀጥላል። ደቡብ አፍሪካና እንግሊዝ ጨዋታቸውን ያደርጋሉ። የህንድና የእንግሊዝ ብሔራዊ ቡድን እንደዚሁ የሴቶቹ ጨዋታቸውን ያደርጋሉ። ሐሙስ ተቋርጦ ነበር የጎልፍ የ PGA Championship፣ ራግቢም እንደዚሁ አርብ አቋርጠው ነበር፣ ግን ይቀጥላል። በርካቶች ውዝግብ ላይ ነው ያሉት። ይሄ አንድ የሆነ ተመሳሳይ አይነት ሀሳብ እየተስተናገደበት አይደለም። የተወሰኑት ይተቻሉ። ለምሳሌ ፒርስ ሞርገን፣ ይሄ ጋዜጠኛ፣ መቀጠል አለበት እግር ኳሱ መቋረጡን አልደግፈውም ብሎ ሲናገር ነበር። አንደኛ ምክንያቱ ሟቿ ንግስት ኤልሳቤጥ ስፖርት ወዳድ ናቸው። በጣም ስፖርት ይወዳሉ እና እሳቸው የሚወዱትን ስፖርት እሳቸው ስለሞቱ ማቋረጡ ተገቢ አይደለም ብሎ ያምናል። ሁለተኛ ግን በእነዚህ ትልልቅ የፕሪሚየር ሊግ ጨዋታዎች ላይ ከጨዋታ መጀመር አስቀድሞ የሚኖሩ መርሃ ግብሮችና ፕሮግራሞች የንግስቷን መዝሙር በብዙ crowd፣ በጣም በብዙ ሺህ ደጋፊዎች ፊት በማዘመር፣ እንዲዘምሩ በማድረግ ከፍ ያለ ድጋፍ ለ royal ቤተሰቡ፣ ይሄ ለዘውዳዊ ቤተሰቡ፣ ከዛ ባለፈ ደግሞ የእንግሊዞቹንም ይሄ ያላቸውን ስርዓት ለዓለም የበለጠ ማስተዋወቅና ማሳየት የሚችሉበት ስለሆነ ከጨዋታዎቹ አስቀድሞ እነዚህ አይነት መዝሙሮች እየተዘመሩ ምናምን ቢከናወኑ አሪፍ ነው ሲል ነበረ። ዌስትሃም ዩናይትድ ባለፈው በኮንፈረንስ ሊግ ጨዋታ ይህንን አድርጓል። ለንደን ኦሊምፒክ ስታዲየም ላይ ደጋፊዎች በጋራ ሆነው የንግስቲቱን መዝሙር ሲዘምሩ ነበረ። እንዲህ እንዲሆን ነበረ የሚፈልጉት። የአውሮፓ ውድድሮች ግን ይቀጥላሉ። አንተ እንዳልከው የቻምፒየንስ ሊግ ውድድርም ይቀጥላል። በነገራችን ላይ ማክሰኞ፣ ሮብ፣ ሐሙስ ምናምን እንግሊዝ ላይም ኢቲሃድ ላይ ይደረጋል። ለምሳሌ ይቀጥላል።
ከቦሩሲያ ዶርትሙንድ
ኢቲሃድ ላይ ማክሰኞ ይቀጥላል። ላሊጋ ትናንትና ነበረ የተጀመረው፣ እስከ ሰኞ ድረስ ይቀጥላል። አንተ የጀመርከው የጂሮናና የሪያል ቫያዶሊድ ጨዋታ ትላንት 2-1 ነው የተጠናቀቀው። እዚህ ጨዋታ ላይ ማሸነፊያውን ጎል ያስቆጠረው ሮሜዩ ነው። ባለፈው ከጥቂት ቀናት በፊት ከሳውዝሃምፕተን ወደ ጂሮና ያመራው ይሄ ስፔናዊ ጎል አስቆጥሯል። ሰኞ አልሜሪያ ኦሳሱና ጋር እስኪጫወቱ ድረስ የስፔን ላሊጋ መርሃ ግብሮች ይቀጥላሉ። ዛሬ ሪያል ቫያዶሊድ ከቫሌንሲያ፣ ኤስፓኞል ከሴቪያ ይገናኛሉ። 11 ሰዓት ከሩብ ላይ ነው ሴቪያ ኤስፓኞልን የሚገጥመው። ካዲዝ ከባርሴሎና ምሽት 1 ሰዓት ከ30 ይገናኛሉ። በዚህ ጨዋታ ላይ የክረምቱ ፈራሚያቸው ሮበርት ሌቫንዶስኪ በጣም አስደናቂ አጀማመሩን ይቀጥላል ተብሎ ነው የሚታሰበው። ባርሰሎና ከሰዓታት በፊት በወጣ የላሊጋ መረጃ መሰረት የደሞዝ ክፍያቸው እስከ 800 ሚሊዮን ዩሮ ድረስ ከፍ እንዲል የ salary cap ብለው እነሱ የሚያስቀምጡት፣ ምክንያቱ ደግሞ ክለቡ ያለውን የወደፊቱ ድርሻ ላይ እንግዲህ ቆምረው ሽጠውታል እና አሁን salary cap የተጣለባቸው ገደብ እስከ 800 ሚሊዮን ዩሮ ከፍ ብሏል። አትሌቲኮ ማድሪድ ከሴልታ ቪጎ ጋር ይገናኛል። ምሽት 4 ሰዓት ነው ጨዋታውን የሚያደርገው። አትሌቲኮ የመጀመሪያ የቻምፒየንስ ሊግ ጨዋታውን በአትሌቲኮ አይነት መንገድ፣ በቃ አትሌቲኮ በተለመደው አይነት መንገድ
በጭማሪ ደቂቃ በተቆጠሩ ሶስት
በመጨረሻ ደቂቃዎች ተቆጥረው እና በጣም ብዙ ድራማ በነበረበት በዋንዳ ሜትሮፖሊታኖ ጨዋታ አንቷን ግሬዝማን ደግሞ የዚህ ውድድር ዓመት ዋና የድራማው መሪ ተዋናይ የሚሆነው እሱ ነው። 29 እና ከዛ ደቂቃ በታች እየተጫወተ እንዲያሳልፍ የተገደደው ይሄ ተጫዋች በኮንትራቱ ምክንያት ከባርሴሎና በውሰት የመጣው ተጫዋች ባርሰሎና ከ30 ደቂቃ በላይ በጨዋታ የሚሰለፍ ከሆነ ግሪዝማን አትሌቲኮ ማድሪድ ክፍያ እንዲፈጽም ያስገድደዋል እና ለዛ ይሄንን በማሰብ አትሌቲኮች ከ30 ደቂቃ በታች እያጫወቱ
ባርሳዎችም እንከሳለን የሚል ጥያቄ እንዳቀረቡ እንደውም ሲሰማ ነበር። ሆን ብለው ነው ያው ይሄንን እንግዲህ የኮንትራቱን ክፍያ ላለመክፈል።
አትሌቲኮ ማድሪዶች ቁማር ቆምረዋል የሚል
ምንም ማድረግ አይችሉም። በቃ ይሄ እጃቸው ላይ ያለ ተጫዋች ነው። በሚፈልጉት አይነት መንገድ መጠቀም ደግሞ
ከባርሴሎና ጋር ግን በተያያዘ ሀዊ ማርኮስ አሎንሶ እና ሄክቶር ቤለሪን በላሊጋው ያው ቀደም ሲል ካነሳው እንግዲህ ከዚህ ከ salary cap ኣቸው ከፍ ማለት ጋር ተያይዞ ሙሉ ለሙሉ የቡድኑ አባል ሆነው መመዝገባቸውም እንደዚሁ ተረጋግጧል እና ምናልባት ይህም የተጫዋቾችን አማራጭም እንግዲህ እንደሚፈጥርለት ነው የሚጠበቀው ለአሰልጣኝ ዣቪ።
አዎ፣ በሌሎች ሊጎችም እንደዚሁ ጨዋታዎች ይቀጥላሉ። ሪያል ማድሪድ በነገራችን ላይ ነገ ጨዋታውን ያደርጋል፣ ከማዮርካ ጋር ይገናኛል። የሊጉ መሪ ነው። 14ተኛ ቻምፒየንስ ሊግ ዋንጫቸውን ከዛ ባለፈ ደግሞ የላሊጋውንም ዋንጫ አንስተዋል። ባለፈው የቻምፒየንስ ሊግ የመርሃ ግብር የመክፈቻ ጨዋታቸውን ሴልቲክ ፓርክ ላይ ነበረ እና በጣም ደማቅ ነበር። የመጀመሪያው አጋማሽ በጣም እድለኛ ነበሩ። 0-0 ነበር የተጠናቀቀው። ግን ከረፍት መልስ ያው የሪያል ማድሪድ ይሄ የቻምፒየንስ ሊግ ጨዋታ ላይ ያለውን ልምድ ተጠቅሞ ጎሎችን ሶስት አስቆጥሮ አሸንፏል። በጣም ጥሩ የተጫወተው ደግሞ ኤድን ሀዛርድ ነው። ካሪም ቤንዜማ ተጎድቶባቸው በዚያ ጨዋታ ላይ ወጥቷል። ስለዚህ ለነገውም ጨዋታ ይደርሳል ተብሎ አይታሰብም። የኤድን ሀዛርድ ጥሩ መጫወት አንድ ተስፋ ነው ለካርሊቶ። በጀርመን ቡንደስሊጋ ጨዋታዎች ይቀጥላሉ። ለምሳሌ ማርኮ ሮሰ የመጀመሪያ የላይፕዚግ ኃላፊነቱን ተረክቦ ጨዋታውን ያደርጋል። ዶሚኒኮ ታዴስኮ መሰናበታቸውን ተከትሎ ሮሰ በኃላፊነት ተሹሟል። እዚያ ቦታ ላይ ደግሞ የሚገርመው አንድ ውድድር ዓመት ብቻ እንዲመራ ፈቅደውለት ከዚያ ካሰናበቱት ከቦሩሲያ ዶርትመንድ ጋር ነው ዛሬ ጨዋታ የሚያደርጉት እና ሮሰ የቀድሞ ክለቡን ይገጥማል። ላይፕዚግ 10 ሰዓት ከ30 ላይ ከቦሩሲያ ዶርትመንድ ይገናኛል። ባየር ሚዩኒክ እና ሽቱትጋርት እንደዚሁ ይጫወታሉ። በባየር ሚዩኒክ በኩልም በማን ነው በቡንደስሊጋው በታሰበው አይነት መንገድ ወጥ እየሆነ አይደለም። ያው የቡንደስሊጋው ሀያልነታቸውና የበላይነታቸው እንዳለ ሆኖ የተወሰኑ የተወሰኑ ጨዋታዎች ላይ ደግሞ እየተቸገሩ ነበር። ለምሳሌ ከኡኒዮን በርሊን ይህንን ተመልክተናል። ለማንኛውም የቻምፒየንስ ሊግ የኢንተር ሚላኑ የ2-0 ድል አነሳስቷቸው ዛሬ ጨዋታ ያደርጋሉ ከሽቱትጋርት። በሴሪያም ይገናኛሉ። ትልልቅ የሚባሉ ጨዋታዎች እንደውም በዚህ ሳምንት አሉ። የኢንተር ሚላን አሁን ለምሳሌ የሲሞኔ ኢንዛጊ ቆይታ ላይ ሊወስን የሚያስችል አይነት ጨዋታ ዛሬ ይደረጋሉ። ባለፉት አራት ጨዋታዎች ላይ ሶስቱን ተሸንፏል የ46 ዓመቱ አሰልጣኝ እና አሰላለፉ ይተቻል። ጨዋታ አመራረጡ እየተተቸ ነው የሚገኘው። ባለፈው ከባየርንና ከኤሲ ሚላን በጣም መጥፎ የሚባሉ ሽንፈት ነው የደረሰበት። ከሚዩኒክ 2-0 ሳንሲሮ ላይ ከተሸነፉ በኋላ የክለቡ ዳይሬክተሮች አነጋግረውታል ነው የተባለው። ግን ሚዲያ ላይ ወጡና የክለቡ ዋና ሊቀመንበር ቤፔ ማሮታ ስካይ ኢታሊያ ላይ ወጡና የዋስትና ሰጡት። የቆይታ ዋስትና vote of confidence ሰጥተውታል። ከኋላ ግን ቢላውን አንስቶ ለመውጋት ያው ውጤት እግር ኳስ ላይ ደግሞ በተለይ የዚህ ዘመን እግር ኳስ ላይ ውጤት በጣም ትልቅ ምክንያት አለው ለአሰልጣኞች ቆይታ ነገሮችን እንዲያስተካክል
ቅርብ ናቸው። ትልቁ ማሳያ ነው። በቀናት ልዩነት ውስጥ እንግዲህ አዳዲስ ተጫዋቾችን አሰልጣኙ ካስፈረሙ በኋላ ከተጫዋቾቹ ጋር የ48 ሰዓት እንኳን ቆይታ ሳያደርጉና ሁለት ጨዋታ እንኳን ሳይመሩ የተሰናበቱን መንገድ እየተመለከትን ነው የምንገኘውና እንዳልከው የዘመናዊ እግር ኳስ አሁን ትልቁ አብዮት እንግዲህ ባለሀብቶች ወይም ደግሞ የእግር ኳስ የክለቦቹ ባለቤቶች በሚፈልጉት ደረጃ፣ ራሳቸው በሚቆምሩት ደረጃ አንተ ውጤታማ ማትሆን ከሆነ እንግዲህ ያንተ እንጀራ ላይ ወይም ደግሞ ያንተ ስራ ላይ እንግዲህ ውሳኔ ለመወሰን ምንም የሚግደረደሩበትም ምክንያት የለምና እንዳልከው እንግዲህ ሲሞኔ ኢንዛጊ በኢንተር ሚላን ይቆያል ወይስ አይቆይም የሚለው ዛሬ ከቶሪኖ ጋር በሚያደርገው ጨዋታ ምናልባት ሊወሰን የሚችልበት እድል ሰፊ ነው።
ደግሞ ቶሪኖ በጣም ጥሩ አቋም ላይ ነው ያለው። በዚህ ውድድር ዓመት ጥሩ እየተጫወቱ ነው የሚገኙት። በሴሪያው ካልተሳሳትኩ አራት ወይ አምስተኛ ደረጃ ላይ ነው የሚገኙት እና በጣም ፈታኝ ጨዋታ ነው። በቅርቡ የኮንትራት ማራዘሚያ የክለቡ ፕሬዚዳንት ስቲቨን ዣንግ አስፈርመውታል እና ሊያቆዩበት የሚችሉ ምክንያት ምናልባት የኮንትራት ማፍረሻውን ካሰናበቱት የካሳ ገንዘቡ በጣም ከፍ ሊል ስለሚችል እሱን ላለመክፈል ነገሮችን እስኪያስተካክል ድረስ የተወሰነ ጊዜ ሊሰጡት ይችላሉ። ኢንተር ሚላን ከቶሪኖ ምሽት 1 ሰዓት ይገናኛሉ። የሊጉ መሪ አታላንታ ነገ ነው የሚጫወተው። ናፖሊ ከስፔዚያ ዛሬ ጨዋታ አለ። ሳምፕዶሪያ እና ኤሲ ሚላን ይገናኛሉ። ኤሲ ሚላንም ጥሩ የሚባል ጊዜ ላይ ነው የሚገኙት። ራፋኤል ሊያው፣ ዢሩድ እና ሌሎቹም ጥሩ ጊዜ እያሳለፉ ነው። በተለይ በደርቢ ዴላ ማዶኒና ኢንተርን ያሸነፉበት መንገድ በጣም ድንቅ ነበረ። እንግዲህ እነዚህ ጨዋታዎች ይደረጋሉ።
በትክክል። በተለይ ምናልባት የናፖሊ ጨዋታ ላይ እንግዲህ አሁን በጣሊያን ሴሪያው በጣም አስደናቂ ቡድን ሆኖ እየተመለከት ነው የምንገኘው። የሉቺያኖ ስፓሌቲ ቡድን እንግዲህ በተለይ ደግሞ የጆርጂያ የፊት መስመር ተሰላፊ ተጫዋቻቸው አዲሱ ማራዶና እያሉት የሚገኘው እንግዲህ ክቫራትስኬሊያ በጣም አስደናቂ የውድድር ዘመንን ነው እያሳለፈ የሚገኘውና በሴሪያው ጨዋታዎችን እንድትመለከት ከሚያስገድዱ ተጫዋቾች መካከል አንዱ እንደሆነ ጭምር ነው። ትልልቅ የዓለም መገናኛ ብዙኃንም እየዘገቡለት ይገኛል። ይሄ ወጣት የመስመር አጥቂ ተጫዋች እንግዲህ ጥሩ የሚባል የውድድር ዘመን እያሳለፈ ይገኛል። በኤሲ ሚላን ደግሞ ሌላኛው ፖርቹጋላዊ ኮከብ ራፋኤል ሊያኦም እንደዚሁ በጣም አንጸባራቂ የውድድር ዘመንን ከወዲሁ ጀምሯል። አምናም ራሱን አሳይቷል። የበለጠ ደግሞ ዘንድሮ አጀማመሩ በጣም አምሯልና እነዚህ አይነት ሁለት ወጣት ተጫዋቾች የበለጠ በጣም ለኮከብነት የተጠበቁ የሚገኝበት ሴሪያ ነው እየተመለከትን የምንገኘውና ምናልባት ብዙዎች ከአመታት በኋላ ያው ባለፉት 2ና 3 ዓመታት መጠነኛ ፉክክሮች እየመጡበት እንደነበረ ይታወቃል የጣሊያን ሴሪያ። እና አሁን በዚህኛው የውድድር ዘመን ደግሞ የበለጠ በክለቦቹ መካከል የሚኖረው ፉክክር ከፍ በሚልበት ደረጃ ላይ እንደሚገኝም ጭምር ፍንጮች እየተገኙበት የሚገኝ ሳምንታትን እያሳለፉ እንደሆነ ማንሳት ይቻላል። ለዚህ ማሳያው በ5 ሳምንታት እንኳን እንግዲህ በአታላንታ፣ በናፖሊ፣ ኤሲ ሚላን፣ ዩዲኒዜ፣ ሮማ፣ ቶሪኖ እና ዩቬንቱስ እንደዚሁም ኢንተር ሚላንን ጨምሮ እንግዲህ ላዚዮም አለና እስከ 9ኛ ያሉት ደረጃ ላይ ያሉት ክለቦች ላይ ብትመለከት ያላቸው የነጥብ ልዩነት የአንድ ነጥብ ልዩነትና የግብ ክፍያ ብቻ ነው ደረጃቸው ልዩነት ላይ የፈጠረው። ስለዚህ በክለቦቹ መካከል ያለው ተመጣጣኝ የሆነ ፉክክርም ዘንድሮ ለሴሪያው ድምቀት ይሆናል ተብሎ ነው የሚጠበቀው። ጥሩ ጨዋታዎች እንደሚመለከቱበት አድማጮች እኔም እጋብዛለሁ። በነገራችን ላይ ዘንድሮ እኔም በጣም በተለየ መልኩ እየተከታተልኳቸው ካሉ ሊጎች መካከላዊ ይሄ የጣሊያን ሴሪያ ነው። በተለይ ናፖሊ በጣም በሜዳ ላይ የሚያደርገው እንቅስቃሴ በጣም ጥሩ እንደሆነ መመልከት ይቻላል በ4 በ5 ሳምንታት ጨዋታዎቹ ላይ።
ክራቫቴሊያ ጥሩ ተጫዋች ነው በጣም። እና ባለፈው ደግሞ ከሊቨርፑል ጋር ያንን ምሽት ካሳለፈ በኋላ አሁን ይሄ ጂኦርጂያዊ ተጫዋች የብዙዎችን ትኩረት እየሳበ ነው የሚገኘው። የላሊጋውን የዚህ ውድድር ዓመት አጀማመሩን የተመለከተ ሰው ጥሩ ተጫዋች እንደሆነ በደንብ አድርጎ ቀድሞ ይረዳል። አሁን ግን ራሱን በደንብ ያስተዋወቀ ይመስላል። እዚያ የቻምፒየንስ ሊግ ጨዋታ ላይ ቲቲ ደግሞ የሰጠው አስተያየት የሚገርም ነው። ቴሪ ኦንሪ ስለዚህ ተጫዋች ከሊቨርፑል ጨዋታ በኋላ የሚደንቅ አይነት ሙገሳ ቃላትን ሳይሰስት ቸሮታል። ቴሪ ኦንሪ ገና 21 ዓመቱ ላይ ነው። በጣም ጥሩ ተጫዋች ነው። ራፋኤል ሊያው ያው አምና የሊጉ MVP ነው። ስለዚህ እሱም እንደዚሁ አለ። የመረጡትን እንዲከታተሉ የበዓል ዋዜማና የበዓል ዕለት ላይ የሚደረጉ ጨዋታዎችን የመረጡትን እንዲከታተሉ ለአድማጮች እንጋብዛለን።
በጣም ጥሩ አድማጮቻችን፣ የ2014 ዓ.ም. የመጨረሻው የስፖርት 96.3 የውይይት ሰዓታችን ያደመጣችሁትን ይመስል ነበር። ሐዋርያው ጴጥሮስና አብርሃም አድማሱ ከቴክኒሻናችን ሽመልስ ጋር በመሆን የዕለቱን መሰናዶ እየመራን አብረናችሁ ቆይታ አደረግን። መጪው አዲስ ዓመት አዲሱ ዘመን የሰላም፣ የፍቅር፣ የጤና፣ ያሰባችሁት የሚሳካበት ዓመት እንዲሆንላችሁ በአክብሮት እንመኛለን። በ2015 መስከረም 2 ሰኞ ከ7 እስከ 8 ሰዓት በሚኖረን ስፖርት 96.3 የ2015 ዓ.ም. የመጀመሪያው የስፖርት የውይይት ሰዓታችን እንጠብቃችኋለን። መልካም ጊዜ።